ዓርብ ነግህ ላይ ይሁዳ ምን እንዴት ሆኖ አደረ ብሎ መጣ። ይሁዳ ሁለት ሀሳብ ነበረው። አንደኛ እኔ ገንዘቤን አገኛለሁ እሱም ያመልጣል የሚል ነው። ሁለተኛ ደግሞ ጨክነው እሱም ፈቃድ ሆኖ የሚያዝና የሚጨክኑበት ከሆነ ገንዘቡን መልሶ ጌታን የማስለቀቅ ሀሳብም ነበረው እና ሲመጣ ሲያንገላቱት አድረው ድክም ብሎ ደሙ ፈሶ ሲያየው እንደዛ ድክም ብሎ የማይገባ ስራ ነው የሰራሁኝ እና ገንዘባችሁን እንኩ እሱን ልቀቁልኝ አላቸው። እነሱ መጀመሪያ ነገር ጨርሰናል፣ አንተ የምትፈልገውን አግኝተሃል፣ እኛ የምንፈልገውን ይዘናል፣ አይሆንም አሉት። ተናዶ ገንዘቡን በትኖ ሄዶ ለመታነቅ ሞከረ። ንስሐ ገባ እንደ ወንድም ጴጥሮስ ክዶ ነበር ንስሐ ገብቷል ቢሉት አይምሮ አንድ ጊዜ ስለተነሳው አልሆን አለ። እንደው እያበደ ሲሄድ ወድቆ ታመመ ልቡን፣ ሂዶ ተኛ ቤት። ቅዱስ ጴጥሮስ ግን አለቀሰና ወዲያውኑ በእንባው ታረቀው። ምዕመናን ይሰሳታሉ፣ ማይሰሳት ምዕመን የለም። ሰዎች ነን፣ እንሰሳታለን። ስህተት ከሰው ያለ ነው። ግን ከሰብና የሚጠበቀው መነሳትን፣ መመለስን፣ ይቅርታ መጠየቅን ነውና ይህን ደግሞ በቅዱስ ጴጥሮስ እናውቀዋለን። ሶስት ጊዜ በቅጽበት አብሮት የኖረውን ብትሞትም እንኳን አልክድህም ያለውን በቅጽበት አላውቅም ብሎ ወዲያውኑ ደግሞ ስላለቀሰ በእንባ ታርቀዋል። ወዲያው የሐዋርያት አለቃ አድርጎ ነው የሾመው። ከዚህ በኋላ ዓርብ ረፋድ ላይ ወደ አደባባይ ያወጡት። ብዙ ጥያቄ ጠየቁት። ቤተ መቅደሱን አፍርሼ እሰራዋለሁ ትል ነበረ። እንዲያው ምን ስልጣንስ አግኝተህ ነው? ማን ሰጥቶ ነው ይህ ሁሉ ነገር እንደዚህ የምታደርግ? ማን ያሰለጠነህ አንተን? የሚሉ ነገሮች እንደዚህ እና ምስክር ይፈልጉ ነበር። ምንድን ነው ሲባል የታመመ ሰው ቅዳሜ ቀን አድኗል። እና ጲላጦስ ራሱ የሮሙ ተወካይ መስፍኑ ቀኝ ገዢ ስለነበረ በበላይ ሆኖ መካከለኛው ምስራቅ ይመራ የነበረው ጲላጦስ ተቸገረ ለፍርድ ራሱ። እንዴት ነው በሽተኛ የፈወሰ ሰው ይሸለማል ይሾማል እንጂ እንዴት ነው የሚገደል የሚል መልስ አቅርቦላቸው ነበር። ቢጨንቀው እንዲያውም በአይሁድ አንድ ስርዓት አላቸው። 40 ይገረፍና ይለቀቃል፣ አይሰቀልም። እና እንዳይሰቅሉት ብሎ 40 ግርፋት አስገረፈው ቢጨንቅ። ከዛ በኋላ ነገር እየጸና ሲመጣ ንጹሕ አነ እምደሙ ለዝ ብእሲ አለ። እኔ የዚህ ሰው ደም ንጹሕ ነኝ ብሎ እጁን ታጥቦ በአደባባይ ደሙ የለውም ብሎ ጥሎ ሄደ። ከዚህ በኋላ ምን አሉ? ደሙ ይኩን ላዕሌነ ወላዕለ ውሉድነ፣ ደሙ በእኛና በልጆቻችን ላይ ይሁን ብለው በደም ገቡ። እነሱ ሰቀሉት። ከዚህ በኋላ ዓርብ ዕለት ከ6 ሰዓት ጀምሮ ተሰቀለ። ፀሐይ እርቃኑን ስለሰቀሉት ክብር ይግባውና ለእኛ ሲል አዳም ራቁቱን ከጸጋ እግዚአብሔር ተለይቶ ስለነበረ ጸጋውን ሲመልስለት እሱም ራቁቱን የተሰቀለለት። ለዛ ስነ ፍጥረት ሰዎች ቢጨክኑ ስነ ፍጥረት አልጨከንም በማለት ፀሐይ፣ ጨረቃ፣ ከዋክብት ሁሉም ብርሃናቸውን ሸሸጉ። ከዛ በኋላ ዕለተ ዓርብ ደሙን አፈሰሰ። በደሙ ፈሳሽነት የረከሰው ዓለም ተቀደሰ። እሱ ወደ ከርሰ መቃብር ሄደ። ስለዚህ የዓርብ ውሎ ጠቅለል አድርገን ስናየው በጠቅላላው ዋጋ የተከፈለባት ታላቂቱ ቀን ነች፣ የድህነት ቀን ነች። በዚህ ቀን ሁለት ወንበዴዎች አብረው ተሰቅለው ነበርና ከእነዚህ መካከል አንዱ ተዘከረኒ እግዚኦ በውስተ መንግሥትከ ይላል ሉቃስ ወንጌል ምዕራፍ 24። ዛሬ የሚገባኝ አይደለሁም፣ እጄን በደም የታጠብኩ ወንበዴ ነኝ፣ አይገባኝም፣ ግን ስትመጣ ዓለምን ለማሳለፍ በቸርነትህ እኔን አስበኝ ብሎ ነበር። ዮም ትሄሉ ምስሌየ ውስተ ገነት፣ ከመመለስ የተነሳ ከትህትና ከፍቅር የተነሳ በደልህንም ከመረዳትህ ከማወቅ የተነሳ በገነት ከኔ ጋር ትኖራለህ በማለት በዕለቱ ይቅርታ ተደርጎለት ቀድሞ ገነት እንዲገባ ተደርጓል።